ይህ ምስል ለክርስቲያኖች የተዘጋጀ ነው።
ታዛዥ ክርስቲያን ማለት ምን ማለት ነው? ምን እንደሚመስል በዚህ ምስል ላሳያችሁ። እነዚህ ሁለት ወጣት ክርስቲያኖች ናቸው። አጭሩ ኤድዋርድ ሲሆን ረጅሙ ሄነሪ ነው። እግዚአብሔርን በመታዘዝ በዚህ ዓለም የእግዚአብሔርን ሕይወት ለመኖር ወስነዋል። ትንሹ ኤድዋርድና ትልቁ ሄነሪ ቤተ ክርስቲያን ውስጥ ናቸው። ሁሉም ምዕመናን እግዚአብሔርን ስለማገልገል ከመጋቢያቸው እየተማሩ ነው። ሁሉም ክርስቲያን በቤተ ክርስቲያን ውስጥ ማገልገል እንዳለበት መጋቢው እያስተማረ ነው። ትንሹ ኤድዋርድ የቤተ ክርስቲያን መሪዎቻቸውን ስለመታዘዛቸው ጥርጣሬ እየገባው ነው። የትንሹ ኤድዋርድና የትልቁ ሄነሪ እይታ ፈጽሞ የተለያየ ነው። ትንሹ ኤድዋርድ በመጀመሪያ እግዚአብሔርን ስለመታዘዝ ከእግዚአብሔር ምሪትን ለማግኘት ማጥናትና መጸለይ ፈልጓል። ከጥቂት ቆይታ በኋላ ሄነሪ ከፓስተሩና ከሽማግሌዎች እግዚአብሔርን ስለማገልገል ምሪትን ጠየቀ። ከጥቂት ወራቶች በኋላ እግዚአብሔር ለሚፈልጉት ራሱን ይገልጣል። እግዚአብሔር በሕይወቱ ላይ ያለውን ዕቅድ በግልጽ አስረዳው። አመራሮቹ ትልቁ ሄነሪ እግዚአብሔርን ለመውደዱና ለማገልገሉ ስላለው መሰጠት መሰከሩ። በተጨማሪም በ church ውስጥ ያሉትን መሪዎች መታዘዝ አለበት። ትንሹ ኤድዋርድና ትልቁ ሄነሪ ዕለት ዕለት መጽሐፍ ቅዱስን ያነባሉ፣ ያሰላስላሉ። የ church አመራሮች ከትልቁ ሄነሪ ጋር ከመንፈስ ቅዱስ እውነት ይልቅ መጽሐፍ ቅዱሳዊ ፍልስፍና በማውራት ጊዜ ማጥፋት ይወዳሉ። ቅዱሱ የእውነት መንፈስ ለትንሹ ኤድዋርድ መጽሐፍ ቅዱስ እግዚአብሔርን ስለመታዘዝ ምን እንደሚል ገለጸለት። መንፈስ ቅዱስ የእውነት አስተማሪያችን ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 26። የቤተ ክርስቲያን አመራሮች ትልቁ ሄነሪን የቤተ ክርስቲያኒቱ ደቀ መዝሙር እንዲሆን መረጡት። እግዚአብሔር ትንሹን ኤድዋርድ የክርስቶስ ደቀ መዝሙር እንዲሆን ቀባው። ይቅርታ ዶናልድ፣ የቤተ ክርስቲያን ደቀ መዝሙር መሆን የክርስቶስ ደቀ መዝሙር ከመሆን አንድ ነው? ትንሹ ኤድዋርድ እግዚአብሔርን በፍጹም ልቡ፣ ነፍሱ እንዲሁም በፍጹም ኃይሉና ሐሳቡ ይወደዋል። ትልቁ ሄነሪ እግዚአብሔርን በፍጹም ልቡ፣ ነፍሱ እንዲሁም በፍጹም ኃይሉና ሐሳቡ ይወደዋል። ትንሹና ትልቁ ሁልጊዜ ቤተ ክርስቲያን ይካፈላሉ። ትንሹ ለጥቂት የቤተ ክርስቲያን ምዕመናን ስለ እግዚአብሔር ማካፈል ጀመረ። በየዕለት ሁሉም ከሚችለው ከእግዚአብሔር ሕልውና ጋር ስላለው ልምምድ ገለጠላቸው። መጋቢው ስለ ወንጌል እየሰበከ ነው። ትንሹ በአገልግሎቱ እየተባረከ እንዳልሆነ ተሰማው። ነገር ግን ከእግዚአብሔር የጠለቀ ሐሴትና ባርኮት ተሞልቷል።
ከጥቂት ጊዜያት በኋላ።
ትንሹ ኤድዋርድ፣ ለምንድን ነው ጥቂት የኔን አባላት የምታስተምራቸው?
እነዚህ አባላቶች ስለ እምነታቸው ጠየቁኝ። እናም በክርስቶስ በእምነት እንዴት መመላለስ እንዳለባቸው አስረዳኋቸው።
እኔ ነኝ በዚህ church ስላሉ ምዕመናን ደህንነት ኃላፊነት የምወስደው። እኔ መጋቢው ነኝ።
አውቃለሁ ሁሌ እሁድ እሁድ ስለ ወንጌል የምታስተምር መጋቢ እንደሆንክ። እግዚአብሔር ሕልውናውን ለወንድሞችና ለእህቶች ለማካፈል እኔን ተጠቀመብኝ።
ትንሽ እኔ ካልፈቀድኩልህ በቀር እዚህ ማስተማር አትችልም።
ግን እግዚአብሔር ለልጆቹ እንዳካፍል ጠርቶኛል። እኔም እኮ የእሱ ደቀ መዝሙር ነኝ።
በእርግጥ የክርስቶስ ደቀ መዝሙር ነህ። ቢሆንም ግን የቤተ ክርስቲያኑ አባል ነህ። ስለዚህ የቤተ ክርስቲያኒቱን ሕግ መከተል አለብህ።
ትንሹ ኤድዋርድ ክርስቶስን መታዘዝ ስለሚፈልግ ቤተ ክርስቲያኒቱን እስከ መጨረሻው ትቶ ከመሄድ ውጪ አማራጭ አልነበረውም። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። የሐዋርያት ሥራ ምዕራፍ 5 ቁጥር 29። ትልቁ ሄነሪ በክርስትና ሕይወት ውስጥ መመላለስ ጀመረ። መጋቢውም ትልቁን ሄነሪን ወደ አፍሪካ ለወንጌል ሥራ ላከው። በአፍሪካ ውስጥ መሪዎቹም የተልእኮውን ዓመት ፈጽሞ ስለመጣ ደስታቸውን ገለጡለት። መጋቢውም ትልቁን ሌላ ሀገር ውስጥ ወደሚገኝ ቤተ ክርስቲያን ላከው። ለቤተ ክርስቲያኒቱ መሪ ለመሆን ብቁ ስለመሆኑ ዕውቅና ተሰጠው። በመጋቢው ዘንድና በቤተ ክርስቲያን መሪዎች በኩል ለቤተ ክርስቲያኒቱ ሽማግሌ እንዲሆን ተመረጠ። ትልቁ ሄነሪ በድንገት ከዚህች ዓለም በሞት ተለየ። ለሰዎችም አንድ ጊዜ መሞት ከእርሱም በኋላ ፍርድ ተመድቦባቸዋል። ወደ ዕብራውያን ሰዎች ምዕራፍ 9 ቁጥር 27። ጌታ ሆይ፣ ጌታ ሆይ፣ በስምህ ላልዳኑት መስክሬአለሁ፣ በስምህም በቤተ ክርስቲያን ውስጥ አገልግያለሁ፣ ብዙ ታላላቅ ነገሮችንም በስምህ አድርጌአለሁ።
ትልቁ ሄነሪ፣ በሕይወትህ ሁልጊዜ እንደ ጌታ አምነኸኛል። ቤተ ክርስቲያንህን በታማኝነት አገልግለሃል። በሕይወትህም መሪዎችን ታዘሃል። መሪ አድርገው ለሾሙ ሰዎችና ለቤተ ክርስቲያናቸው በሕይወትህ ታዘሃል።
ጌታ ሆይ፣ አንተ እንደ መሪ አልሾምኸኝም ነበር?
አዎ፣ አልሾምኩህም። የጠራሁህ በሕይወት እንድትከተለኝ ነው። ግን ቤተ ክርስቲያንህን ለመከተል ወሰንክ። ከመሞትህ በፊት እንዲህ ብለኸኝ ነበር፣ ጌታ ሆይ በዚያ ልገናኝህ ዝግጁ ነኝ ብለሃል። ተቀበልኩህ። እዚህ መግባት ትችላለህ። የትልቁን ሄነሪ በምድር የሠራውን ሥራ አሳዩት።
የትልቁ ሄነሪ ሥራዎች።
ምንም አይነት ሽልማት? የምንም አይነት ሽልማቶች የሉም። ያንተ ዓለማዊና ስጋዊ ስራዎች ጥቅም የለሽ ነበሩ፣ ምክንያቱም እንጨት፣ ገለባና አገዳ ነበሩ። ወደ አባቴ ዙፋን ያለምንም ሽልማት ልትገባ አይቻልህም። ግን ወደ መጀመሪያ መንግሥተ ሰማያት ስፍራ መግባት ትችላለህ።
ትልቁ ሄነሪ በራሱ እፍረት ተሰማው። ቢሆንም በዚህ ስፍራ ለዘላለም ይኖራል። ይህ የመጀመሪያ የሚባለው ስፍራ ከሲኦል የተሻለ ሊሆን ይችላል። ከብዙ ዓመታት በኋላ ትንሹ ኤድዋርድ ስለሞተ አሁን በመንግሥተ ሰማይ ቤቱ ከኢየሱስ ጋር ነው። የእረኞች አለቃ ለትንሹ ኤድዋርድ ፈጽሞ የማያረጅ የክብርን አክሊል ሰጠው። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 6። የትንሹ ኤድዋርድ መታዘዝ በመንግሥተ ሰማይ ውስጥ ለትልቅ ዘላለማዊ ሽልማት አበቃው።
ተፈጸመ።